ለዚህ ደግሞ ነቢያትም ነቢያት ነን ብለው ስማቸውን መግለጽ ሳይሆን ስራቸው እንዲገለጥ ከእግዚአብሔር ምስጢርን መጠየቅ አለባቸው። ይሄ የአብያተ ክርስቲያናት መካሰስ፣ መለያየት እኔም የራስ ምታት እየሆነብኝ እያስቸገረኝ ያለ ነገር ነበር።
ቄስ በሊና ጋር ፎቶ እየተነሱ እሳቸው እንደቀቡ በማስመሰል የማወናበድ ስራ የሚሰሩ አሉ ይባላል እና በዚህ ላይ ቄስ እንደው ያሉት መልስ?
እኔም መካነ ኢየሱስ ነኝ። መቀባት የሚባለው ነገር አላቅም። አሁን ብታምንም ባታምንም ወደ 1500 ሰው ቀብቻለሁ። ውሸተኛውንም እውነተኛውንም ሌባውንም አስመሳዩንም አገልግሎት ላይ ካለ ቀብቼዋለሁ። እኔ የዘይትና የከነቴራ መሸጥ ሽጡ ብዬ አላስተምርም። ሌላው ደግሞ እነዚህ ሰዎች የሚበዙት ከቤተ ክርስቲያን ነው የተባረሩት። ቦታ የያዙ ሰዎች ቦታ አይሰጧቸውም። በቤተ ክርስቲያን እኔ መካነ ኢየሱስ ነኝ። ቃለ ሕይወት፣ ሕይወት ብርሃን፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ አሴምብሊ፣ ገነት ምናምን ብለህ የምትጠራው መመስከር ትተዋል። አባሉን በቤተ ክርስቲያን ያስጨበጭባል። ክርስትና እንዳይጠፋ እንዳይቀዘቅዝም የመንፈስ ቅዱስ እሳት በዚያ ቦታ ያስፈልጋልና የ24 ሰዓት የጸሎት ቦታ ታዘጋጅልኛለህ ብሎ ይነግረኛል።
መልካም፣ እንግዲህ ቄስ በሊና በዚህ መልኩ የኢትዮጵያ ምጥና የመከራ ወራት መገባደዱ ወደ ፍጻሜው መድረሱና የእግዚአብሔር ሐሳብ ለኢትዮጵያ በጎ ሰላም የከፍታ ዘመን እንደሆነ እየሰማን ነው። እጅግ አድርጌ አመሰግናለሁ። መቼም እነዚህ ነገሮች ግን መልክና ውበት የሚኖራቸው በተለይ በየትኛውም ቤተ እምነት ውስጥ ያሉ እግዚአብሔርን እናገለግላለን የሚሉ ከመሪዎች ጀምሮ እስከ ምዕመናን ትክክለኛውን አቅጣጫ እግዚአብሔርን የሚያመልኩት በእውነትና በመንፈስ ነው ይላል ቅዱስ ቃልና ይሄኛውን ዘመንስ እንዴት ያዩታል? መንፈሳዊ ያለውን አንዳንድ ጥያቄዎች ለማንሳት ብዬ ነው።
በመንፈሳዊ ነገር ላይ ድክመት እንዳለ አያለው። ትልቁ ስራ የእኛ ስራ ነበር። በጾም በጸሎት ጊዜውን ማሳለፍ ነበር። አሁን እግዚአብሔር ጊዜ ከሰጠኝ ወደ ሚዲያ የሚወጣበትን ሁኔታ እየጠበቅኩ ነኝ። አንደኛ የጸሎት ጊዜ፣ ሰፋ ያለ የጸሎት ጊዜ እንዲኖረን፣ የሚችል እንዲጾም የጸሎት ጊዜ እንዲኖረን ቢያንስ ቢያንስ ለአንድ ወር፣ ቢያንስ ቢያንስ ከሱ ባነሰ 20 ቀን እንደዚህ በሆነ ጊዜ ላይ ለምድሪቱ መልካም ነገር እየመጣ ነውና መልካሙን ነገር ለመቀበል የጾምና የጸሎት ጊዜ ቢኖራቸው። ይህ ብቻ አይደለም፣ እነሱ ደግሞ ጊዜውን እና ዘመኑን እንዲያነቡ የእግዚአብሔር ሰዎች ጊዜውንና ዘመኑን ማንበብ አለባቸው። እንዴት እንዳለን ነገ ምን እንደሚሆን ማሰብ አለባቸው። ለዚህ ደግሞ ነቢያትም ነቢያት ነን ብለው ስማቸውን መግለጽ ሳይሆን ስራቸው እንዲገለጥ ከእግዚአብሔር ምስጢርን መጠየቅ አለባቸው እና ከእግዚአብሔር የተነገረውን ደግሞ ለሰዎች መንገር አለባቸው። ስለዚህ አሁን በቤተ ክርስቲያናችን ደረጃ council የሚለው ተሹመዋል። እንደገና የቤተ ክርስቲያን ህብረት አለ። ለየትኛው ነገሮች እንደሚመቹ አላቅም። ሆኖም ግን እነዚህ ራሳቸው ተስማምተው የጾምና የጸሎት ጊዜ ቢያደርጉ በጣም ደስ ይለኛል። እሱንም ጊዜ ካገኘው ማወጀ አይቀርም። ጊዜ ካልተገኘ ደግሞ ይኸው ዛሬ አወጅኩኝ ማለት ነው።
መልካም፣ ጥሩ ገጠመኝ ነው። እንግዲህ በወንጌላውያን አብያተ ክርስቲያናት ላሉ የመጣ መልእክት ነው። ተስማምተው ጭቅጭቁን አታካሮን ትተው በአንድ ላይ የጾም ጸሎት ረዘም ያለ የጾም ጸሎት ጊዜ እንዲወስዱ ቄስ በሊና መልእክታቸውን እያስተላለፉ ነው። ግን ትንሽ እኔ ደግሞ አንዳንድ ጥያቄ ያለብኝና በተለይ በስልጣን መንበር ላይ የተቀመጡ ምዕመናኑ እጅግ የሚያሳዝን ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎቹ ግን እርስ በርሳቸውም አይደማመጡም። አንዱ አንዱን ይተቻል፣ አንዱ አንዱን ስራ ያጥላላል። ይሄ ባለበት ሁኔታ ይሄ መልእክት እንደው ተቀባይነት ይኖረዋል? ቄስ፣ እንደው የኔ ጥያቄ ነው።
ይሄ የአብያተ ክርስቲያናት መካሰስ፣ መለያየት እኔም የራስ ምታት እየሆነብኝ እያስቸገረኝ ያለ ነገር ነበር። ሆኖም ግን በጊዜው ለጥቅምና ለስልጣን የተቀመጡትን እግዚአብሔር ያነሳና መንፈሳዊ የሆኑትን ሰዎች በቦታው ይተካል የሚል መልእክት ስላለ ያንን መልእክት እጠብቃለሁ።
መልካም፣ እንግዲህ እግዚአብሔር የሾማቸው ለቦታው የሚመጥኑ ሰዎች ሲመጡ ነገሩ መልክ ይዛል። ይሄ ደግሞ ሩቅም እንደማይሆን ተስፋ አደርጋለሁ። ትንቢቱ እየፈጠነ ስለሆነ ብዬ ነው። መልካም፣ እንግዲህ ያው እንግዲህ ከወንጌላውያን አብያተ ክርስቲያናት መሀል አንዳንዴ የሚነሱ ከሚዲያ የመጡ ጥያቄዎች አሉ። በታላቅ ክብር እርስዎን መጠየቅ የምፈልገው ብዙዎቹ የነቢያትን ጸጋ በአግባቡ ሳይኖራቸው ትልልቅ አብያተ ክርስቲያናት ሊኖራቸው ይችላል። መንፈሳዊ አገልግሎታቸው ብዙ አወዛጋቢ የሆነ እርስ በርሳቸውን በሚዲያ እየወጡ ግማሹ ዘይት መሸጥ የለበትም፣ ግማሹ ውሃ መሸጥ የለበትም በሚለው ላይ ቄስ በሊና ጋር ፎቶ እየተነሱ እሳቸው እንደቀቡ በማስመሰል የማወናበድ ስራ የሚሰሩ አሉ ይባላል እና በዚህ ላይ ቄስ እንደው ያሉት መልስ?
እኔ የልብ ቀዶ ጥገና ነበረኝ አሜሪካ። እዛ ሆኜ የዛሬ 3 ዓመት እግዚአብሔር ወደ ኢትዮጵያ ሊገባ ሲዘጋጅ ልጆችን ትቀባልኛለህ የሚል መልእክት ሰጠኝ። እኔም መካነ ኢየሱስ ነኝ። መቀባት የሚባለው ነገር አላቅም፣ በታሪካችን የለም። እና ልክ በአእምሮዬ ይዤ ወይ ህልም ነው ብዬ ወደ ሀገሬ ገባሁ። ስገባ ነቢይ ታምራት ናና ቀባን፣ አንድ 10 ሰዎች እንሆናለን አለኝ። ምንድን ነው መቀባት አልኩ። አገልግሎት ማስተላለፍ ነው አለኝ። እሺ አልኩ። እንደገና ገና ለአገልግሎት መለየት ነው አለኝ። እሺ አልኩ። እንደገና ለአገልግሎት አገልጋይ መጋበዝ ነው አለኝ። እሺ አልኩ። ለጽናት አለኝ። እንዴ ይሄ ትምህርቱ ሞላኝ። ከዚያ በኋላ ሄጄ እንዴት ነው የሚቀባው ደግሞ አልኩ። እዚህ ሁኜ በአናታችን ላይ ታፈሳለህ አለኝ። አሁን ብሉይ ኪዳን ውስጥ ቅባት አለ። በአዲስ ኪዳን ውስጥ አንድ ቦታ ነው ያለው። ያዕቆብ ላይ በእናንተ መካከል አንድ ሰው ከታመመ የቤተ ክርስቲያን ሽማግሌዎችን ይጥራ፣ ዘይት ቀብተው ይጸልዩለት፣ ኃጢአትም ሰርቶ ቢሆን ይሰረይለታል፣ ታሞም ቢሆን ይድናል የሚል ይቺ ብቻ ናት ያለችው በአዲስ ኪዳን። ይችን ብቻ ያዝኩና ፈውስ ካለበት የኃጢአት ስርየት ካለበት በአዲስ ኪዳን ይሄ ባገለግል ምንም አይደለም አልኩና ተነሳው። አሁን ብታምንም ባታምንም ወደ 1500 ሰው ቀብቻለሁ።
ግን እነዚህ በምን filter ተደርጓል? ለምን መሰሎት ቄስ፣ አንዳንዶቹ የሚያደርጉት አገልግሎት ተገቢ አይደለም።
ቆይ ቆይ ልንገርህ፣ ቆይ ልንገርህ፣ ቀብቻለሁ። ውሸተኛውንም እውነተኛውንም ሌባውንም አስመሳዩንም አገልግሎት ላይ ካለ ቀብቼዋለሁ። ለምን ብባል አንደኛ የኢትዮጵያ ወጣቶች በእጃቸው ተይዟል። ከ190ው እጅ በእጃቸው ነው ያለው። ሁለተኛ አጋንንት ይወጣል። ሌላው ቤተክርስቲያን አብያተ ክርስቲያናት ዝም ብለዋል፣ አጋንንት አይወጣላቸውም። አሁን ለእነዚህ አሁን አጋንንት ይወጣላቸዋል። ሁለት ሶስተኛ ከቁጥር የበዛ ሰው ጌታን ይቀበላል። አራተኛ እነዚህን ወጣቶች ከሐሺሽ፣ ከመጠጥ፣ ከሺሻ፣ ምንድን ነው ይሄ ቅጠል?
ካልባሌ ህይወት ማለት ነው።
ቅጠል የሚበላ ከጫት፣ ነዳጅ ከመጠጣት ልጆች ማረፍ የሚችሉት ጌታ ጋር ሲመጡ ነው።
ጫት
ጌታ ጋር ከመጡልኝ እነዚህን ሰዎች ለማስተማር እድል ይሰጠኛል። ሁለተኛ እነዚህ ሰዎች ትክክል ባይሆኑም 1 ሰዓት 30 ደቂቃ 40 ደቂቃ አስተምሬ እሄዳለሁ። ሶስተኛ እኔ የዘይትና የከነቴራ መሸጥ ሽጡ ብዬ አላስተምርም። እነሱ ራሳቸው ቶሎ ፎቅ መስራት የሚጀምሩ፣ ለማደግ የሚፈልጉ፣ መኪና የሚፈልጉ አሉ።
እውነት ነው።
ቶሎ ይወጣሉ፣ እነሱ አይቆዩም።
አይ ማለትም ከአገልግሎቱ ይጠረጋሉ ማለት ነው።
ሁለተኛ ደግሞ አዎ ይወጣሉ። ሁለተኛ ደግሞ ምንም የሌላቸው፣ ሳንቲም የሌላቸው በ25,000 ብር ቦታ ይከራያሉ፣ የሚኖሩበትን ቤት ይከራያሉ። እነዚህ ልጆች ዘይት አትሽጡ ምን አታድርጉ ብንል ሌላ ችግር ነው። ሁለተኛ ደግሞ ዘይት በሄደበት ስራን ይሰራል። የመሸጡና የብሩ ጉዳይ ነው የሰዎች ችግር። የእኛ ሰው ደግሞ ብር ነገር አትሆንለትም። ስለ ብር ብዙ እንጨነቃለን። ያለውም ይጨነቃል፣ የሌለውም ይጨነቃል። ለብር መጨነቅ ሳይሆን በዚያ ቦታ የሚሆነውን የፈውስ የድንቅና ተአምራት ምልክት ማየቱ አስፈላጊ ነው። ሁለተኛ ሄዶ ትልልቅ ሰዎች ናቸው እነዚያ ህፃናት ናቸው፣ መምከሩ አስፈላጊ ነው። ቤተ ክርስቲያን መምከር ትችላለች፣ ጠርታ ማናገር ትችላለች፣ አይቃወሟትም። ሌላው ደግሞ እነዚህ ሰዎች የሚበዙት ከቤተ ክርስቲያን ነው የተባረሩት። ቦታ የያዙ ሰዎች ቦታ አይሰጧቸውም።
ዋናዎቹ ገፍተው ያስወጧቸዋል፣ መልሰው ደግሞ ይቃወሟቸዋል።
ዋናዎቹ አዎ ቦታ አይሰጧቸውም። መልሰው ደግሞ ተቃዋሚዎች እነሱ ናቸው። ለዚህ ነው እና ከቤተ ክርስቲያን መውጣት ብቻ አይደለም፣ ከመጠጥ ቤት፣ ከሺሻ፣ ከሐሺሽ ወጥተው ጌታን የተቀበሉ ሰዎች ማደግ አለባቸው በጌታ። እዚህ ምስክርነትም ቆመዋል። በየቤተ ክርስቲያኑ ስትሄድ በቤተ ክርስቲያን እኔ መካነ ኢየሱስ ነኝ፣ ቃለ ሕይወት፣ ሕይወት ብርሃን፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ አሴምብሊ፣ ገነት ምናምን ብለህ የምትጠራው መመስከር ትተዋል። አባሉን በቤተ ክርስቲያን ያስጨበጭባል። ወጥቶ የሚመሰክር የጠፋውን የሚያመጣ የለም። እነዚህን ደግሞ መንገድ ላይ ይመሰክራሉ፣ አይታችኋል። በመሳሪያ በምን በግል ሕይወት ሲመሰክሩ። ስለዚህ ይሄ ትንሽ ቤተክርስቲያን gap በመካከሏ ተፈጠረ ማለት ነው። እና እነዚያን የሚከሱትን ሄደው እንዲመክሩ እመክራለሁ። እነዚያን ዘይት ሻጮችን ደግሞ ለምን እንደሚሸጡ ለሰዎች እንዲነግሩ፣ ገቢያቸውና ወጪያቸው ምን ያህል ትክክል እንደሆነ እንዲረዱ ማድረግ ይችላል። እና ሄደው እንዲያነጋግሩ፣ እነዚህን ወጣቶች ደግሞ እንዲያሳድጉ። ምክንያቱም እንደነዚህ ያሉ ገና ገና ይወለዳሉ፣ ገና ይበዛሉ። ነቢያትና ሐዋርያት ገና ይበዛሉ። በምድራችን ላይ ትልቅ መነቃቃት ይሆናል። ከዚህ የተነሳ ቱሪስቶች እንኳን ሲመጡ፣ ሰዎች እንኳን ሲመጡ፣ ለፈውስ ሲመጡ እዛው ጌታን ይቀበላሉ፣ ይድናሉ ማለት ነው። አሁን የተሰበረ አጥንት በሐኪም ቤት ያልተቻለ፣ በየቦታው ያልተቻለ በእነዚህ ሰዎች እየተፈወሰ ነው፣ እየዳነ ነው። ብዙ አይነት በሽታዎች መውጣት የማይችሉ፣ መዳን የማይችሉ በእነዚህ ሰዎች እየተፈወሱ ነው። ለዚህ ደግሞ መረጃዎች አሉ፣ መረጃዎች በእጃቸው አሉ። እና ክፉውንም መልካሙንም ማስተካከል የምንችለው እኛ ነን።
እና ያው በንግግር አባቶችን በመምከር ወጣቶችም ደግሞ በመመከርና አደብ በመግዛት የኢትዮጵያን ትንሳኤ አንዱ ከሚጀምረው ከቤቱ ነውና ቤቱ መጥራት ያለበት ይመስለኛል። ቄስ ያሉት መልእክቴ ይመስለኛል።
ይሄ ነው አንደኛው። ሌላው ደግሞ ጌታ ምንድን ነው ያለኝ? ስንዴ ተዘራ አሉ ሰራተኞች ሄደው፣ እንክርዳድ ግን በመካከል በቅሎ ስለተገኘ ሄደን እንንቀለው ወይ? No, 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 no፣ አትንቀሉ፣ አብረው ይደጉ። ሲበስሉ እንክርዳዱን ወደ እሳት ስንዴውን ወደ ጎተራ እናስገባለን አለ። ይህ ብቻ አይደለም። ዮሐንስ ምዕራፍ 15 ላይ ደግሞ እኔ የወይን ግንድ ነኝ አለ ጌታ፣ እናንተ ቅርንጫፎች ናችሁ፣ አባቴ ደግሞ ተካዩ ነው። ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ፍሬ የማይፈራው ቅርንጫፍ ይቆረጣል፣ ወደ እሳት ይጣላል። ቅርንጫፍ ከሆኑ በኋላ ነው። ስለዚህ እኔ መለየት አልችልም። የምለየው ጌታ ነው። ጌታ ብለዋል።
መልካም ቄስ፣ በጣም እንግዲህ የሕዝብ ጥያቄም ለሆነ በጣም ተገቢ መልስ ስለሰጡን እጅግ አድርገን እናመሰግናለን። በክረምት ወራት ነው፣ የመብራት ችግር ስላለ ቄስን እንግዲህ በረንዳ ላይ አውጥተን እየጠየቅን ነው። አንዳንድ የሳውንድም የምስልም ችግር ቢኖር ታሳቢ እንዲደረግልን በዚህ አጋጣሚ እየተናገርኩ፣ ቄስ እንደው ወደ መጨረሻው እየመጣው ነው። የአፍሪካ ውስጥ ትልቅ ማዕከል ለመገንባት ከ10 ዓመት በላይ ይመስለኛል ከፍተኛ ትግል እያደረጉ ነው። እንደው ማዕከሎት ምን ደረሰ ቄስ? የአፍሪካ የነቢያቶች ማዕከል
በጣም የሚያስገርም ነው። እኔ በ60 ዓመቴ አንድም ነገር አላደርግም፣ ስራዬን ጨርሻለሁ፣ የእግዚአብሔርን ወንጌል ብቻ አካሂዳለሁ ብዬ ራሴን ባዘጋጀው ከጥቂት ዓመታት በኋላ ጌታ ሌላ ራእይ መጣ። ምንድን ነው? የእሳት መቆስቆሻ ስፍራ ትሰራልኛለህ። እኔ እኮ በእጄ ሌላ መስራት ቀርቶ ወንጌል ብቻ ሊሰብክ እፈልጋለሁ። የለም፣ ይሄ ለኢትዮጵያና ለዓለም ጠቃሚ ይሆናል። ክርስትና እንዳይጠፋ እንዳይቀዘቅዝም የመንፈስ ቅዱስ እሳት በዚያ ቦታ ያስፈልጋልና የ24 ሰዓት የጸሎት ቦታ ታዘጋጅልኛለህ ብሎ ይነግረኛል። እኔ የዛሬ 10 ዓመት ከዚያም በፊት ቦታ ጠየቅኩና አባዱላ ፕሬዝዳንት በነበሩ ጊዜ ለኢስላም መስጊድ ተሰጥቶ እነሱ የተዉትን ቦታ ሰጡኝ። ታምሜ አሜሪካ ሲሄድ አብረን የምንሰራው ልጅ ሁሉንም ወደ ራሱ ለውጦ የንግድ ፈቃድ አውጥቶ ሌላ ነገር አድርጎ መሰረተ ድንጋዩም ላይ ስሙን ጨምሮ፣
ለእርሱ የተሰጠውን
አዎ ስሙን ጨምሮ የተለያየ ስራ ለመስራት የንግድ ፈቃድ አወጣ። አሁን ሽማግሌ አወጣሁና ሁለት ጊዜ አልተቻለም። ሶስተኛ ላይ ወደ ፍርድ ቤት ሄድኩ። ከ4 ዓመት የፍርድ ቤት ክርክር በኋላ ፍርድ ቤቱ ራሱ ሂዱና ታረቁ አለን። አሁን ታረቅን። ስንታረቅ ደግሞ ነገሮቹ ሁሉ ባለራዕዩ እኔ መሆኔ ዳይሬክተር እኔ መሆኔ ተወሰነልኝ። ከዚያ በኋላ አብረን እንሰራለን ብለን ከዚህ ሰውዬ ጋር መጣን። አሁን ይህ ሰውዬ ወደዚህ ከደረስን በኋላ ደግሞ ወደ 23 ሰው በግቢ ውስጥ ያኖራል። ብዙ ሰዎች ስራ ያላቸው ናቸው። ወታደር አለ፣ ፓስተር አለ፣ ሁለት ቦታ ቤተክርስቲያን የከፈተ
አከራይቶ ነው ግቢ ውስጥ ቤቱ አከራይቶ።
አልተከራዩም። ዝም ብሎ ቆርቆሮ በቆርቆሮ በመንገድ ላይ በግቢ ውስጥ ለጥፈው እዛው ይኖራሉ። እና አሁን እሱም ተፈረደልኝና ከግቢው እንዲወጡ ተደረገ። አሁን ግን እየተከራከርንና እየተቸገርን ያልነው ሰዎቹን በደቂቃ ማባረር አልቻልንም። ስለዚህ ቀስ በቀስ ሰዎቹን ከዚያ እያወጣን ስራውን አሁን በቅርብ ጊዜ ጀምራለሁ።
የእሳት መቆስቆሻ ስፍራ ወደ 175 ሚሊዮን የኢትዮጵያ ብር ይጠይቃል።
ማዕከሉ
ማዕከሉ ለመጀመሪያ ጊዜ። የሚቀጥለው ግን ብዙ የሚቀጥል ነገር አለው።
የገበሬዎች ማሰልጠኛ ማዕከል አብሮ ተያያዥነት አለው።
የድሃ ገበሬዎች ማሰልጠኛና ማስተባበሪያ፣ የድሃ ነጋዴዎች ማሰልጠኛና ማስተባበሪያ፣ leadership የመሪነት ማሰልጠኛ፣ የመጽሐፍ ቅዱስ ማሰልጠኛ፣ አራት ማሰልጠኛዎች አሉት። ይሄ ነገር እንግዲህ እግዚአብሔር ከረዳኝ አሁን ከጥቂት ጊዜ በኋላ ጀምራለሁ ብዬ ነው ያለሁት።
ያው እንግዲህ እግዚአብሔር ይረዶታል ብለን እናስባለን። እንግዲህ እርስዎ ብዙ ነቢያቶችን በመቀባት ከመሬት ተነስተው ባለጸጋ የሆኑ ነቢያቶች እንዳሉ መረጃ አለኝ። ከ30 ሚሊዮን በላይ ወንጌላውያን አብያተ ክርስቲያናት ህዝብ አለ። ይህ ህዝብ በእርስዎ የነብይነት አገልግሎት አብዛኛው የሚያምንና የሚደግፍ ነው። በመላው ዓለም ያሉም አሉ። እነሱን በማስተባበር ለመስራት ሙከራ አላደረጉም ቄስ?
አሁን እኔ እነዚህን አዲሶቹን ሶስት ጊዜ ሰብስቤ ያለሁ፣ ነቢያትና ሐዋርያት የሚባሉትን ሶስት ጊዜ ሲሰበስብ አንድ መሰረታዊ ነገር ለመስራት ነበር። እነሱ ከተሰበሰቡና ህብረት ከፈጠሩ በኋላ ወደ አብያተ ክርስቲያናት ደግሞ እንድንሄድ፣ ከአብያተ ክርስቲያናት በኋላ እነሱ ከተሰማሙ በኋላ ደግሞ ወደ ኦርቶዶክስ ልንሄድ፣ ከዚያ ወደ ካቶሊክ ልንሄድ፣ እነዚህ ካቶሊክ፣ ኦርቶዶክስ እና ፕሮቴስታንት በአመት አንድ ጊዜ እንዲሰበሰቡ፣ ፕሮቴስታንቶች ደግሞ እንዳሉ በአመት ሁለት ጊዜ እንዲሰበሰቡ ለማድረግ በአእምሮዬ ውስጥ ዝግጅት ነበር። ኮሮና ግን በታተነ እና አሁን ኮሮና ከሄደ ምናልባት እንሞክር ይሆናል።
እንጂ እቅዱና ፕላኑ።
እቅዱና ፕላኑ አለ።
አዎ፣ ይህንን ማዕከል ለመስራት ሁሉም ኢትዮጵያዊ አሻራውን ማኖር አለበት ብዬ አምናለሁ። በጣም ብዙ አይነት ዘዴዎች አሉ። እስቲ ምክር ሀሳብ ደግሞ በግል እንደ ሚዲያ ሰው እንሰጣለን። ይሄ ማዕከል እውን ሆኖ በቂ መሬት እንዳሉት ሰምቻለሁ። በቂ ቦታ እጆት ላይ አለ። እንግዲህ በእርሶም የተጠቀሙ በዚህ በወንጌላውያን አብያተ ክርስቲያናት በሌላም ያሉ በዚህ ጉዳይ ላይ ጥረት እንዲያደርጉ ሀሳብ እያቀረብን እንደው ሳልናገረው ማለፍ የለብኝም። አንድ አፍታ ሚዲያ በመላው ዓለም የሚታይ ሁሉንም ሀሳብ የሚያነሳሳ professional የሆነ ሚዲያ ስለሆነ እንደው ይሄ ነገር ብናገረው ለመንግስታት ቢሆን፣ ለነገስታት ቢሆን፣ ለህዝቡ ቢሆን አዲስ በእርሶም የመጣ ቅድም ብዙ ተናግረዋል። እንደችን ብናገር የሚሉት ነገር ካለ ቄስ።
በጣም በጣም እኔ ከምፈልገውና already ተነጋግሬ የጨረስኩት ነገር ነው። ከላይ ጀምሬ እስከ ተራ አንድ ሰው ድረስ አንዳንድ ብር እስኪሰጡ ድረስ ያንን ለመጠየቅ ዝግጁ ነኝ። ሁለተኛ ደግሞ አሁን ባንኮችን እያዘጋጀው ነው። የየትኛው ባንክ ላይ እንደሚጨመር ቦርድ አለኝ። ገንዘቡን የሚያወጣው ቦርድ ነው፣ እኔ አይደለሁም። ቀጥታ ባንክ ቤት ይገባል። ዝግ እንትን ነው ይገባል እና ቦርድ ያወጣዋል ማለት ነው። እና ቦርዶችን እያዘጋጀን ነው። ከዚያም በኋላ ደግሞ ባንኮችን እያዘጋጀን ነው። ቦርዱና ባንኩ ከተዘጋጀ በኋላ የገንዘቡ መጠየቅ ይቀጥላል። ምክንያቱም በዚህ ዘመን የብር ነገር በጣም ጆሮን ያሰፋል እና እኔ በቀጥታ ወደ ቤቴ ወደ ስራዬ እንዲገባ አልፈልግም። ቀጥታ በባንክ ቤት እንዲገባ እፈልጋለሁ። ሁለተኛ ደግሞ ባንኮች ያሉኝ እኔ ትንንሽ ኦሮሚያ ኢንተርናሽናል ባንክ እና አቢሲኒያ ባንክ ነው። አሁን ከዚህ በኋላ የክርስቲያን ባንክ የሆነ የብርሃን ባንክ እና የኢትዮጵያ ንግድ ባንክ ሊከፍት ነኝ። እነዚህን ሁለቱም ከከፈትኩኝ በኋላ እንደገና ደግሞ ፌስቡክ ለመክፈት እሞክራለሁ። ከዚያ እነዚህን ከከፈትኩኝ በኋላ ስራው መጀመር እንደምችል ይሰማኛል። ትልቁ ነገር ይህንን ሁሉ ለመስራትም ገንዘብ ባይኖር እኔ ይህንን የከፍታ ዘመን ለሱ ነው የሰጠሁት። አሁን ባለፈ ጊዜ የቤት ስራ ፈቃድ ስናወጣ 150,000 ከዚህ ነው የከፈልኩት። አሁንም አለ አንድ 300,000 አለኝ። እኔ በዚህ ይቀጥላለሁ። ሌላው በሩ ሲከፈት ይጀምራል ማለት ነው። እና ፌስቡኩ፣ የባንክ መከፈቱ፣ የቦርድ መዘጋጀቱ ዋና መሰረት ሊሆን ይችላል። ከዚያ በኋላ ደግሞ እንግዲህ ማስተባበር፣ የብዙ ወዳጆች፣ የብዙ የወንጌል ሰዎች፣ ብዙ የኔ ልጆች ሊኖሩ ይችላሉ። ይህንን እነሱ ያደርጋሉ ብዬ አስባለሁ።
ተመልካቾቻችን፣ ከቄስ በሊና ጋር በወቅታዊ ጉዳይ ላይ ስለ ሀገራችን ኢትዮጵያ፣ ስለ ጠቅላላው ሁኔታ የከፍታ ዘመን ከቄስ በሊና ጋር የነበረን ቆይታ ይሄንን ይመስላል። እንግዲህ ለትውልዱ ይህንን ሀሳብ አቅርበናል። በሌላ ቀን ደግሞ ሌላ ሀሳብም ካለ ወደ እርሶ ብቅ እንላለን። ቄስ በሊና በጣም በተጣበበ ጊዜ ፈቃደኛ በመሆን ከጸሎት በመነሳት ከኛ ጋር ጊዜ ስለሰጡ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እግዚአብሔር ስራውን የተቃና ያድርገው። የእሱም ስራ የተቃና ፍሬ ያለው ይሁን።
አሜን። ቄስ።